ከአዲስ አበባ የተሰማው ጉዳይ በርካቶችን አስደንግጧል። ሁሉም አስፈላጊውን ጥንቃቄ እንዲያደርግ ፖሊስ አሳስቧል። ይህ የምትመለከቱት ወጣት በመርካቶ አካባቢ በአንድ ግለሰብ መጋዘን ውስጥ ለ8 ዓመታት ያህል ተቀጥሮ ሲሰራ ነበር። ታማኝና ጠንካራ ሰራተኛ እንደነበረም ይነገርለታል። በዚህ መልኩ ብዙ ጊዜ እዚያው በመቆየቱ ምክንያት በአሰሪዎቹ ትልቅ አመኔታን ሊያገኝ ችሏል። የመጋዘን ቁልፍ ከመያዝ ጀምሮ ሌሎች ሰራተኞችን እስከ መቆጣጠር የሚደርስ ትልቅ ኃላፊነትም ተሰጥቶታል። ቢሆንም ግን ግለሰቡ ይህን የተሰጠውን እምነትና የተጣለበትን ኃላፊነት በአግባቡ ከመወጣት ይልቅ አንድ ነገርን ለማድረግ ያስባል። ያቀደውን ፍላጎት ለማሳካትም አመቺ ጊዜን መጠበቅ ጀመረ። ታዲያ ጊዜው ደርሷል ብሎ ባሰበበት ዕለት አመሻሽ ላይ ሁሉም ሰራተኞች ወደ ቤት ሲሄዱ፣ እሱ ግን እንደ ወትሮ በሩን ቆልፎ አብሮ ከመሄድ ይልቅ እዚያው መጋዘን ውስጥ ተደብቆ ለመቆየት ወሰነ። ከዚህ በኋላ ነበር ያቀደውን ተግባር ለመፈጸም የቻለው። የልጁን ታማኝነትንና ጠንካራ ሰራተኛ መሆኑን የሚያውቁ ሁሉ በሆነው ነገር ደንግጠዋል። አሰሪዎቹም በድርጊቱ ሲበዛ አዝነዋል። እጅግ በጣም አስደንጋጭ ነው። ፖሊስም በቁጥጥር ስር አውሎት ምርመራ በማጣራት ፍርድ ቤት እንዲቀርብ አድርጓል። ለመሆኑ ይህ ግለሰብ ያደረገው ምን ይሆን? የፍርድ ቤት ውሳኔስ ምን ይመስላል? በጉዳዩ ላይ ፖሊስና የመጋዘኑ ባለቤት ተናግረዋል። አጠቃላይ የክስተቱን ሙሉ መረጃ በዘገባችን አካተናል። ይህ Day to Day ኢትዮጵያ ነው።
ተከሳሹ ገረመው ጥላዬ ይባላል። የወንጀል ድርጊቱን የፈጸመው በአዲስ ከተማ ክፍለ ከተማ ወረዳ 6 ልዩ ቦታው ፋሲል ፋርማሲ ተብሎ በሚጠራው አካባቢ በሚገኝ የጨው መጋዘን ውስጥ ነው። በአውቶቢስ ተራ አካባቢ ፖሊስ ጣቢያ የንብረት ነክ ወንጀል ምርመራ team ኃላፊ ኢንስፔክተር ጎሹ ተስፋዬ እንደገለጹት ተከሳሽ በጫኝና አውራጅ ስራ ለ8 ዓመታት በመጋዘኑ ውስጥ ተቀጥሮ ሲሰራ ቆይተዋል። ተከሳሹ የወንጀል ድርጊቱን ለመፈጸም በማሰብ ሌሎች የመጋዘኑ ሰራተኞች በስራ መውጫ ሰዓት ወደ ቤት ሲሄዱ እሱ ግን በመጋዘኑ ውስጥ ተደብቆ መቆየቱንና የስርቆት ወንጀል ፈጽሞ የጣራ ቆርቆሮ ገንጥሎ በመውጣት ሊሰወር ሲሞክር በቁጥጥር ስር ሊውል መቻሉን ኢንስፔክተር ጎሹ ገልጸዋል።
ተጠርጣሪ የግል ተበዳይ ከሚሰሩበት የጨው መጋዘን ውስጥ ሰራተኛ ሆኖ እየሰራ እያለ መጋዘኑ በሚቆለፍበት ሰዓት ተደብቆ በመቅረት ገንዘብ የሚቀመጥበት ካዝና በመስበር የነበረውን 94,155 ብር ከካዝናው በማውጣትና እንደዚሁም ሁለት ኮምፒውተር የዋጋ ግምታቸው 24,000 የሚሆን ጣራውን ቀዶ ሲወጣ በአካባቢው ሕብረተሰብ ተይዞ ከመጣ በኋላ ተከሳሽ ገረመው ጥላይ በ7 ዓመት እስራት እንዲቀጣ የተደረገና ለሕብረተሰቡ አስተማሪ የሆነ ቅጣት የተወሰደበት ሁኔታ ነው ያለው።
የፊት ገጽታቸው እንዳይታይና ስማቸው እንዳይጠቀስ የፈለጉት የግል ተበዳይ እንደ ልጃቸው እያዩት በመጋዘናቸው ውስጥ ለ8 ዓመታት በጫኝና አውራጅነት ቀጥሮ ሲያሰሩት የነበረው ግለሰብ በፈጸመው ድርጊት ማዘናቸውን ተናግረው ተከሳሽ በቁጥጥር ስር ውሎ የእስራት ውሳኔ ማግኘቱ እንዳስደስታቸው ገልጸዋል።
በጣራ ላይ ቆርጦ በሌላ ጎረቤት በጣራ ሊወጣ ሲል የጎረቤት ጥበቃ አይቶት ያው በማየቱ በቃ ከዛ ሲወጣ ሲዘል አይቶት ተከታትሎ በመጮህ የአካባቢ ሮንዶችና ፖሊሶች ደርሶ ብሩን እንዲገኝ ተደርጓል። ይሄ ለዚህ ለፖሊስ እና ለአካባቢው ጥበቃ እና እዛ ለጠቆመው ልጅ፣ ተከታትሎ ለያዘው ልጅ በጣም ትልቅ አድናቆት አለኝ። በጣም ነው የማመሰግናችሁ።
መሰል የወንጀል ድርጊቶችን ለመፈጸም አቅደውና አስበው የሚንቀሳቀሱ አንዳንድ ግለሰቦች መኖራቸውን በመረዳት ህብረተሰቡ አስፈላጊውን ጥንቃቄና ትኩረት ሊያደርግ ይገባል ሲሉ የምርመራ ኃላፊው መልእክት አስተላልፈዋል።
አሰሪዎች ሰራተኛ ሲቀጥሩ የሰራተኛውን ባህሪ ሁኔታ የማጥናት ሁኔታና እንደዚሁም ድርጅታቸውን በሚወጡበት ሰዓት አረጋግጠው ማን አለ የሚለውን የማየትና የማረጋገጥ ሁኔታ ቢኖር የተሻለ ነው።